ጤና ይስጥልኝ።
አብሮ ይስጥልን። እንደምን አሉ እናቴ?
እግዚአብሔር ይመስገን ደህና ነህ?
እግዚአብሔር የተመሰገነ ይሁን። ሰላም ነዎት?
እግዚአብሔር ይመስገን ደህና ነኝ እናቴ።
ፈጣሪ ይመስገን። ምንድን ነው የተፈጠረው እህቴ? ምንድን ነው እያለች ያለችው? ምንድን ነው የሆነው?
ይኸውልህ እሷ አረብ ሀገር መከራዋን አይታ ተሰቃይታ አምጥታ።
ሰላም ጤና ይስጥልኝ። ለዩቲዩብ ቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም በተለያዩ ጊዜያት የምንለቃቸውን ቪዲዮዎች ቶሎ እንዲደርሷችሁ ከፈለጋችሁ ደግሞ ችኛዋን የደወል ምልክቷን አንዴ ጫን በማድረግ መከታተል ይችላሉ። አመሰግናለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ በመላው ዓለም ላይ የምትኖሩ የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታዮች እንዲሁም የፌስቡክ ተከታታዮች እንደምን አላችሁልኝ? ሁላችሁንም በያላችሁበት የፈጣሪ ጥበቃ ይለያችሁ እላለሁ። Well እንግዲህ ዛሬ በቪዲዮ የመጣሁበት ምክንያት አንዲት እህቴ ናት ከኢትዮጵያ በፌስቡክ መሰንጀር በተደጋጋሚ የሆነ መልእክት ላከችልኝ። መልእክቱም በመጀመሪያ እንደዚህ ይላል። ብሬክስ ሰላም ይላል። አንድ ውለታ ዋልልኝ፣ በጣም ነው የተጎዳሁት። ምን ብዬ ከምን እንደምጀምርልህ አላውቅም። አረብ ሀገር ነበርኩኝ ለ3 ዓመት ያህል። ከዛ ሀገር ቤት ገባሁ። ወደ ቱርክ የሚልክ ሰው አለ ተብዬ process ጀመርኩ። ከዛ 100,000 ብር አስገባሁላቸው እና ሳምንት ጨርሰው ቪዛ እንደሚሰጡኝ ነገሩኝ። ሳምንቱም አልፎ 10 ወር ሞላኝ። ከምንም በላይ ስለ አረብ ሀገር ሴት ታውቃለህ አንተ፣ በከባድ ስቃይ ውስጥ ነው ያለፍኩት እና ገና በገና የተሻለ ነገር የማገኝ መስሎኝ ተበላሁ። እባክህ ይህንን መልእክት ለሌሎች የሚደርስ ዘንድ እንዲያስተምር እንደምንም ብለህ አናግረኝ አለች። በተደጋጋሚ ሌላም መልእክቶችም አሉ። እሱም በ screenshot አሳያችኋለሁ ማለት ነው። እባክህ ብሬ ታስፈልገኛለህ፣ በእናት በእግዚአብሔር ስም ልለምን አለች። ደጋግማ ተማጽና ማለት ነው። መልእክቷን አላየሁትም ነበር፣ የፌስቡክ ጓደኛዬ ስላልሆነች በእንትን በውስጥ ነበርና ገብቼ ነው ያየሁት ይህን ሁሉ መልእክት። Well እንግዲህ ልጅቷን ቁጥር ልካልኛለች። ደውላታለው። የሆነውን ነገር ምክንያት ምንድን ነው፣ እንዴት ነው የሚለውን ነገር አብረን እንሰማለን ማለት ነው። ቁጥሯ ልካልኛለች። በኢሞ ደውላታለው ማለት ነው። አሁን አብረን እናዳምጥ። በነገራችን ላይ ይህንን ቪዲዮ የምታዳምጡ ሁሉ ይህንን መልእክት በመላው ዓለም ላይ እንደዚሁም ከስደት ወደ ሀገር ቤት ተመልሰው ሰርተው ለብዙ ዓመታት ደም ተፍተው የሰሩትን፣ ደም ተፍተው በሰው ሀገር ቤት አንገታቸውን ደፍተው እየተረገጡ የሰሩትን ገንዘብ እንዳይሸወዱ መልእክት እንዲሆናቸው፣ እንዲያስተምር፣ ለእነሱም እንድታስተላልፉ share እንድታደርጉ በፈጣሪ ስም ጠይቃችኋለሁ ማለት ነው። አሁን ወደ ልጅቷ ስልክ እንግባና እንደውላት። Well አሁን እየሰራ ነበር። Maybe ኢትዮጵያ ውስጥ ስላለች የኔትወርክ ጉዳይ ሊሆን ይችላል። ይኸው እየጠራ ነው ግን። Hello፣ ጤና ይስጥልኝ።
ሰላም ነው?
አለን፣ እግዚአብሔር ይመስገን። እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
Well እንግዲህ እንደነገርኩሽ ብዙ ነገር አናግረሽኛል፣ ብዙ መልእክት ልከሻል በፌስቡክ በሜሴንጀር ማለት ነው። መልእክትሽ እንኳን ትንሽ ዘግይቼ ነው እንትን ያለ የመለስኩልሽ። ድምፅሽም ለብዙዎች መልእክትም እንዲያስተምርም በዚሁ አጋጣሚም ድምፄም ለህዝብ እንትን እንዲል ብለሽኛል። Already አሁን ድምፅሽንም እየተቀዳ ነው፣ ብዙዎች ይሰሙታል፣ ያዳምጡታል ማለት ነው። አሁን በመጀመሪያ ምንድን ነው ያጋጠመሽ ነገር? በእርግጥ በ text የላክሽልኝ ነገር አቅርቤዋለሁ፣ ቪዲዮ ላይ ተናግሬዋለሁ። አሁን ግን አንቺ ምንድን ነው ያጋጠመሽ ነገር? ምንድን ነው የሆነው?
ምን እንደሆነ ታውቃለህ ብሬ?
Okay፣ አሁን አንቺ ከየት ነው በመጀመሪያ እየደወልሽልኝ ያለሽው? ይቅርታ፣ የት ነው ያለሽው? ኢትዮጵያ ይመስለኛል።
ወልቂጤ ነው የምኖረው።
ወልቂጤ ማን ነው? ኢትዮጵያ ውስጥ ማለት ነው።
ኢትዮጵያ ወልቂጤ ውስጥ ነኝ ያለሁት። ከአዲስ አበባ ዝቅ ብሎ ጉራጌ ዞን ማለት ነው።
Okay።
እና እኔ አረብ ሀገር ነበርኩ። የዛሬ ዓመት አካባቢ የአረብ ሀገር ነበርኩ።
አረብ ሀገር የት ሀገር ነበርሽ የምትኖሪ?
ባህሬን ነበርኩ።
ባህሬን። Okay።
አዎ። እዛ እያለሁ አንዳንድ ጓደኞች ነበሩኝ ቱርክ ሀገር የሚሰሩ ማለት ነው። በጣም እዛ ስራ አሪፍ እንደሆነ ነበሩ።
እሺ።
እና የሆነች ልጅ አገናኘችኝ፣ ይሄ ደላላውን ማለት ነው።
የት ኢትዮጵያ ውስጥ ነው ያለው ደላላው?
ደላላ እዛ ቱርክ ነው የሚኖረው፣ ግን ወኪሎች አሉ
Okay።
ኢትዮጵያ ውስጥ። እና ምን እንደሆነ ታውቃለህ? በ6 ቀን ቪዛ ይመጣልሻል ብሎ ያው እንዳሳየው receipt ኡን ማለት ነው።
ጓደኛሽ ያስተዋወቀችሽ ደላላ ግን ማለቴ ታማኝ ደላላ ነው ብላ ነው ያስተዋወቀችሽ ወይስ እንዴት ነው?
ታማኝ ደላላ ነው ብላ ነው ያስታወቀችኝ።
እሺ።
እና በ6 ቀን ውስጥ ያልቃል ብሎ ነው የ100,000 ብር ያስገባውለት ማለት ነው።
እንዴት ነው 100,000 ብር ስታስገቢ አንቺ 100,000 ብሩን አምነሽ መስጠቱ ትንሽ አይከብድም? በምን እሳቤ ነው እንደዚህ ማለት እሱን አምነሽ 100,000 ብር፣ 100,000 ብር የሚያክል ገንዘብ ያለምንም እንትን ምንድን ነው ውል አላችሁ፣ ፊርማ አላችሁ፣ ህጋዊ የሆነ ነገር ምንድን ነው ወይስ እንዴት ነው የተፈራረማችሁት ነገር አለ?
ፊርማ የለንም። በቃ እሷ ናት እና እኔ ለስራ ያለኝ ጉጉት ያው አረብ ሀገር ውስጥ በጣም ስለተሰቃየሁ ሶስት ቤት ያክል ሰርቻለሁ አረብ ሀገር ውስጥ።
እሺ።
እና ለስራ ባለኝ ጉጉት ልጅቷን ራሱ ላቀርብልህ እችላለሁ። እሷ አስቸገረኝ ስልክ አያነሳልኝም ነው የምትለው። ቱርክ አንካራ የሚባል ቦታ ነው ያሉት።
Okay።
እና ልጁ አሁንም ድረስ እኮ ያናግረኛል፣ ግን 10 ወር ሆነኝ። በቃ 10 ወር ማለት ነው። ምንም ነገር ተስፋ እንጂ ምንም ነገር የለም። መልስልኝ እምቢ አለ።
Okay። አሁን ገንዘብሽን
እኔ 20,000 ብርና ፓስፖርት ስጠኝ አልኩት።
Okay፣ ገንዘብሽን አሁን እንደሰጠሽው በህግ እንኳን ለመጠየቅ ለመክሰስ ሰውየውን ለመያዝ ምንድን ነው እንዴት ነው ምንድን ነው ምን ውለት አለሽ? ለምሳሌ ህግ ፊት ሄደሽ ይህንን ችግርሽን ትንሽን በደልሽን ለማቅረብ ይህን ያክል ገንዘቤ በእንደዚህ እንደዚህ አይነት ደላላዎችን ተበላው ብለሽ ለማቅረብ ምን ውለት አለሽ? ህግ ፊት ሄደሽ እንትን የምትይው ነገር አለ?
የባንክ receipt ኡና የማናገሩኝ voice ኦች አሉ፣ የተለዋወጥነው ስልክ አለ እና ደግሞ ጓደኞች አሉ። ቢያንስ አሁን ስድስት ሰባት ያክል በቃ ጓደኞች እንኳን ማለት ነው።
ሌሎች ጓደኞችሽ እንዳንቺም ስድስት ሰባት አሉ መቶ መቶ ሺህ ብር የተበሉ?
አሉ።
Oh my
እኔ በራሴ 100,000 ብር ነው፣ 85,000 ብር፣ 80,000 ብር ድረስ የተበሉ ልጆች አሉ።
ኦ እሺ።
እና ይኸውልህ 10 ወር ሙሉ ማለት ነው። በጣም ነው የሚያሳዝነው። ያው የተሰቃየሁበት ብሬ ነው። ገና ያልፍልኛል ብዬ እሱን ማሰብ አልፈልግም ታውቃለህ።
የኔ አይዞሽ፣ አታልቅሽ፣ ችግር የለውም።
እውነቴን ነው የምልህ። እኔ ብሬ እንዲመለስ ሳይሆን አንተ ተሰሚነት ስላለ ሌላ ልጆችንም አሁን እየተቀበለ ነው ያለው።
ልጅየው የት ሀገር ነው የሚኖረው?
አሁን ያለው ልጁ ቱርክ ነው ያለው። እኔ ባንክ account ያስገባሁበት ልጅ ነበረ። አድራሻው ይታወቅ ነበረ። ጆቴ ወርቁ ይባላል።
በባንክ ቀጥታ ወደ ቱርክ ነው ገንዘቡ በባንክ የምታስገቡት ሁላችሁንም?
አይደለም፣ አዲስ አበባ ያለው ጆቴ የሚባለው ይሄኛው ቱርክ ያለው ልጅ ታሪኩ የሚባል ልጅ ነው። ልኬልሃለሁ ፎቶ ልታናግረው ትችላለህ። እኔ ጋር ሀቅ አለ።
የፌስቡክ account ልከሽልኛል። እሺ።
ቁጥሩንም ልልክልህ እችላለሁ።
ጥሩ። እሺ፣ ከዛ ምንድን ነው ያለው ሁኔታ? እስኪ በደንብ አድርገሽ አስረጅኝ።
እና እዚህ አዲስ አበባ በሱ ቁጥር አስገቢ ቶሎ በይ ምናምን ብሎ የሆነ ሴት መታ አዲስ አበባ ተቀበለች። ምኒልክ አደባባይ አካባቢ ፓስፖርቱን ተቀበለች። ቶሎ ነው የምትሄዱት ምናምን ስለው
ገንዘቡ cash በ cash በ cash ነው ያስረከብሽው ገንዘቡ?
ብሩንማ በአንድ ጊዜ 70,000 ብር ነው ከእናቴ ጋር ሄደን ያስገባ ነው። እናቴንም live ላይ ከፈለግ ኔትወርክ አስቸገረኝ እንጂ ላቀርብልህ እችላለሁ። ድሀ እናቴ ነች።
ችግር የለውም። አብረሽ
አንዴ 70,000 ብር አንዴ 30,000 ብር አድርጌ ነው ያስገባሁለት። 100,000 ብር ማለት ነው። ከዛ ሲያልቅ process ኡ 20,000 ብር ልጨምርለት፣ 120,000 ብር ልከፍል።
እናትሽ አንቺ ጋር ነው ያሉት አሁን?
አዎ አብረው ያሉት።
እሺ፣ እስኪ እሳቸውን እስኪ ስጫቸው።
አቅርብልህ።
ችግር የለውም አቅርቢያቸው፣ ጣጣ የለውም።
ችግር የለም ደስ እያለኝ። እማ እማ ና አንድ ጊዜ።
ጊዜ ከሰው ጋር ስለሆነች ነው።
ችግር የለውም፣ ችግር የለውም።
ስጠኝ እናቴ። እንጂ አናግሪው፣ አሁን ሊያናግርሽ ይፈልጋል።
ጤና ይስጥልኝ።
አብሮ ይስጥልን። እንደምን አሉ እናቴ?
ሄሎ፣ እግዚአብሔር ይመስገን ደህና ነህ?
እግዚአብሔር የተመሰገነ ይሁን። ሰላም ነዎት?
እግዚአብሔር ይመስገን ደህና ነኝ እናቴ።
ፈጣሪ ይመስገን። ምንድን ነው የተፈጠረው እህቴ? ምንድን ነው እያለች ያለችው? ምንድን ነው የሆነው?
ይኸውልህ እሷ አረብ ሀገር መከራዋን አይታ ተሰቃይታ አምጥታ በፌስቡክ አንድ ጓደኛዬ ብላ ይኸውልህ 100,000 ብር በሏት።
በጣም ይገርማል። አሁን ልጅቷ
እኔም አሮጊት ነኝ እንደው አቤት ምን የምሰራ ሰው አይደለሁም። እንደው ተጥመልም እያጠራቀምኩት እየላከችልኝ እንደው ታርግልኛለች ብዬ ነበር። ሌባ አታላይ ቀንጨለ ፉታ ነገ ዛሬ እያለ እንደዚህ ብሎ እንደው ይጫወታል። እኔም እምባዬን እያነባሁ ነው። እንግዲህ ፍርዱ የእግዚአብሔር ምን አይነት እንደሆነ አላውቅም ለሰው ልጅ።
እጅግ በጣም የሚያሳዝን ነው። የሰው ሀገር አረብ ሀገር ለዛውም ደሟን ተፍታ የሰራችበት ይህን ያክል ገንዘብ እንትን ማለት ከባድ ቢሆንም ነገር ግን የሰዎቹን የድምፅ ሰዎች ከሰዎች ጋር ስትነጋገር የያዘችው ድምፅ የድምፅ የተመላለሱበት የስልክ ድምፅ ካለ እንደዚሁም የባንክ የላከችበት ማስረጃ ምናምን ካላት እዛው ሀገር ሆናችሁም በሕግም መከታተል የሚቻል ይመስለኛል። አሁን ዋናው ችግሩ ደግሞ በ cash ገንዘቡ በ cash ማስረከቧ ነው። አሁን የባንክ እንትን አለኝ ብላለች። በ cash ከሆነ ያስረከበችው እንዴት ነው የባንክ እንትን ከየት ነው የመጣው?
ባንክ እዚህ ባንክ ንግድ ባንክ ነው ያስገባችው ብሩ ማለት ነው። እኔ ራሴ አብሬ ሄጄ ነው የገባው። ሁለቱም የገባላቸው
ስንት ብር ነው በባንክ የተላከው ጠቅላላ?
አንድ ጊዜ 70,000 ብር፣ አንድ ጊዜ 30,000 ብር፣ 100,000 ብር ያው ይታያል። የተሰጠ የተላከበትም አለ።
ሴትየዋ ምናምን መታ ምናምን ያለቻትስ ማናት? ሴትየዋ እሷ ምንድን ናት?
ሴትዮዋን እንግዲህ አላቃትም። አዲስ አበባ ናቸው ቤተሰቦቿ። እዛ መታ ነው እንደዚህ በአካል ተገናኝተው ተነጋግረዋል ከእሷ ጋር። በቃ እኔ በሳምንት ይፈጸማል ብሎ እሷም ከአረብ ሀገር መታ 2 ወር እንኳ አልተቀመጠችም። ናፍቆቴንም አልጠገብኩትም። አሳቀቋት። ይኸውልህ እንደው መከራ መከራ ማለት ነው።
ሴትየዋ ገንዘቡ ስትልክ ገንዘቡ ለመላክ ወደ ባንክ ለማስገባት ሴትየዋ ራሷ አብራችሁ ነበረች ማለት ነው።
እሷ የለችም። እኔና ልጅቷ ነን ሄደን እዚህ ኢትዮጵያ ንግድ ባንክ በወልቂጤ ውስጥ ነው ያስገባ ነው። እሷ ያለችው የዛን ጊዜ ቱርክ ነበረች ሴትዮዋ ሲገባ።
የት ነበረች ሴትየዋ?
እሷ 70,000 ብር ደግሞ እኔ አላውቀውም። እንግዲህ በዛ ነው ሁለቱም የገባው። ያው እንትኑ አለ የተላከ።
እጅግ በጣም ያሳዝናል። ወል እንግዲህ እሷ ብቻ አይደለችም እንደዚህ ያጋጥማት እያለች ነው እህቴ እንደነገረችኝ ከሆነ ሌሎችም አሉ መሰለኝ። እስኪ እንግዲህ የሚሆነውን ነገር እናያለን። ከአንዳንድ ሰዎች ጋርም ላገናኛት እሞክራለሁ። Maybe በህግ ደረጃም የምትከስበት ማስረጃዎች ካሏት ጥሩ ነው፣ ለእሷ ጠቃሚ ይመስለኛል። እና
ያው ባንክ የገባበት ማስረጃ አይሆንም እንዲ አለ እሱ።
ምኑ?
ጓደኞችም አላት አብረው እንግዲህ ያው
አዎ እኮ ጓደኞቿ ካሉ ሰባት ናቸው ምናምን ያለቻቸው ጓደኞቿና ጓደኞቿም ካሉ ሁላቸውም ሆነው መክሰስ ይችላሉ። እነዚህ ህገወጥ ናቸው ማለት ነው። ህገወጥ ደላላቸው ናቸው። የሰው ገንዘብ እንደዚህ የለመዱትን እየቀረጠፉ የለመዱ ሰዎች ናቸው እንደዚህ የሚያደርጉት። ስለዚህ እነዚህ ህጋዊ ደላላ አይደሉም። Just አሁን እኮ እህቴ እኮ ምንድነው ያለችው? ዝም ብላ በጓደኛ የምታውቃት ከዛ ጓደኛዋን አስተዋወቀቻት፣ የደላላዋን ቁጥር ሰጠቻት፣ በቃ ላከችለት አምና ማለት ነው። ስለዚህ እነዚህ ህጋዊ ደላላ አይደሉም፣ ህገወጥ ደላላ ናቸው። እንደዚህ እያደረጉ እህቶቻችን በአረብ ሀገር ላይ ደማቸውን ተፍተው ቀን ከሌሊት እረፍት ሳይኖራቸው ደም እየተፉ የሰሩትን ገንዘብ እንደዚህ እየመጠጡ መብላት የለመዱ ባለጌ ሰዎች ናቸው። ፈጣሪ የማይፈሩ ህገወጥ ደላላ የሚባሉት እንደነዚህ ናቸው።
አለማወቅ ነው። እሷም የዋህ ናት፣ አመነቻቸው ይሆንልኛል ብላ እሷም ለማደግ ፈልጋ የኔንም እጅናና ሁኔታ አይታ እናቴ ነው አንድ ነገር ሳላደርግ እንዳትሞችብኝ እያለች አበሶ የኔ ስሜት ነው እዚህ ሁሉ ውስጥ የከተታል።
አዎ አይዞ ችግር የለውም እናቴ። አሁን እርሶም አይጨናነቁ፣ እሷም መጨናነቅ የለባትም። በመጨናነቅ ምንም መፍትሄ አይፈጠርም። ዋናው ነገር መፍትሄ የሚፈጠርበት ሁኔታ መነጋገር ነው። እሷም ከኔ ጋር ትነጋገራለች። እንግዲህ እጅግ ከልብ አመሰግናለሁ። ረዥም እድሜ ከጤና ጋር ይስጦት እናቴ። ለእርሷ ስጧት ስልኩ።
እሺ የኔ ልጅ በጣም አመሰግናለሁ። እግዚአብሔር የተመሰገነ ይሁን። አንተም እግዚአብሔር ይጠብቅህ፣ ከዚህ በላይ ከፍ ያለ እንጀራ ይስጥህ፣ ጥሩ ድምፅ ያሰማኝ የኔ ልጅ።
አሜን አሜን እናቴ አሜን።
እሺ ብሬ አናገርከት አይደል?
አዎ አሁን ምን መሰለሽ፣ ያቺ ሴት ያልሻት ምንድናት? ሴት ያልሻት ቅድም
ትውውቃችን እንደዚህ ማለት በኤፍቢ ምናምን እረፍት መጣ እዚህ አዲስ አበባ አግኝቻታለሁ።
okay፣ ያቺ መጀመሪያ ደላላውን ያስተዋወቀችሽ ናት ልጅቷ ያልሻት፣ ሴትዮዋ ያልሻት።
አዎ
Okay እሷ ናት እንዴ? ጥሩ። አሁን ስንት ናችሁ በጠቅላላ ያላችሁት?
አሁን እኔ ያው እንደምታውቀው ክፍለ ሀገር ነኝ እና ብዙም ሰው አላውቅም። ግን የምትሰበስብልኝ አንድ ልጅ አለች፣ ጅማ ልጅ አለች፣ አንድ ልጅ ረምላ የምትባል እንደኔ እያለቀሰች ነው ቤት የተቀመጠችው።
በጣም ይገርማል። ሰባታችሁም እንደዚህ 80 ሺህ 100 ሺህ ብር ተበልታችኋል ማለት ነው። ሁላችሁም አረብ ሀገር ነው የነበራችሁት?
አረብ ሀገር ነበር። በጣም ነው እኔ እንጃ ብታይ እኔ አላውቅም። እኔ ድጋሜ ራሱ እንዴት እንደምሰራ አላውቅም። ሞራሌ ነው በቃ የተነካው። እውነት ነው የምልህ
በእውነት እጅግ በጣም ያሳዝናል። እጅግ በጣም ነው የሚያሳዝነው። አሁን ዋናው ነገር ለሁላችሁም ሁላችሁም የተላላካችሁት የእነሱ ድምፅ ካላችሁ ድምፃቸውን የስልክ የተመላለሳችሁት በስልክ የተደዋወላችሁት ድምፅ ካለ እሱም ማጥፋት የለባችሁም።
በጣም
ሁላችሁም ደግሞ በአንድ ላይ መሆን አለባችሁ። ወደ ህግ ቦታ ሄዳችሁ ራሱ መክሰስ የምትችሉበት maybe እነዚህ ሰዎች ህገወጥ ደላላ ስለሆኑ መንግስት በቁጥጥር ስርም ሊያውላቸው ይችላል እና እናንተ ሁላችሁም በአንድ ላይ መሆን አለባችሁ፣ መጥፋት የለባችሁም። ሁላችሁም የተበላባችሁ ልጆች ማለት ነው። ቆይ
የሚገርመው ማለት ነው በሬ ብቻ ነው የምንነጋገረው። እርስ በርሳችን አጣለን። እሷ እኮ እንደዚህ አለች፣ እቺ እኮ እንደዚህ አለች፣ አንቺ ቀድመሽ ልትበሪ ነው፣ አንቺ ታበሽ፣ አንቺ ታበሽ። እርስ በርሳችን እሳትና ጭድ አደረገን። የሚገርም በጣም ነው የሚያሳዝነው።
ቆይ ለነዛ አሁን ለነሱ ለነዛ ልጆች ማን ነው ያገናኛቸው? ደላላውን ያገናኛቸው ማን ነው? ለነዛ ልጆች ለሌሎቹ
ያገናኘችው ሰው አለ። በእርግጥ እኔ እሷ ብትሆን እነሱን የሚያገናኛች ሰው አለ።
Okay፣ ለሁላችሁም የተለያየ ሰው ነው ያገናኛችሁ ማለት ነው።
የተለያየ ሰው አሁን በደላችን ሲበዛ ነው የተሰባሰብነው። እየፈለኩ ቲቪ ላይ ምናምን እና ደግሞ ቪዛ መጣ ብሎ የሆነ ጊዜ ቦሎቪያ የሚባላል መጣ ብሎ የማይሆን ቪዛ ሰርቶ ላከ።
እጅግ በጣም ያሳዝናል። እንግዲህ እስኪ የሌሎቹም እንትን የሚሉ ከሆነ እንደ ቅድም እንዳልሽኝ የሌሎችም ቁጥሬን ስጫቸው፣ ቁጥሬን ልሰጣቸው እችላለሁ ብለሻል።
በጣም ነው።
ስጫቸው፣ ችግር የለውም። የእነሱም እንትን እሰማለሁ፣ ይደውሉልኝ፣ ችግር የለውም በፈለጉት ሰዓት።
እሺ
እንግዲህ ይህንን ጉዳይ ደግሞ ለኢትዮጵያ ሕዝብም ይሰማዋል ብዬ አስባለሁ። እህቶቻችን ሁላችሁም እንግዲህ
ብሬ አሁን እነሱ እኮ የሰው ብር እየበሉ ነው። የኔ ብር እንዲመለስ ሳይሆን የሰው ብር ድጋሚ እንዳይበሉ ነው። እኔ እንዳለቅስ ሰው እንዲያለቅስ አልፈልግም።
ያ አሁን ሁላችሁም በሰው ሀገር ላይ ነው የነበራችሁት፣ አረብ ሀገር ላይ ነው የነበራችሁት። እናትሽ እንኳን የተናገሩት ነገር እጅግ በጣም ያሳዝናል። ገና ልጄ እንኳን አላሳረፈችም ነው ያሉት እና በጣም ያሳዝናል። ሀገር ቤት ገብታችሁ ሳታርፉ እንኳን እንደዚህ እንትን ማለቱ።
ሳስቆጥብ አስቀምጣለች ራሴ የበለጠ ብሩ።
አይዞሽ እህቴ ችግር የለውም። በፈጣሪ ፍቃድ ደግሞ የሚሆነውን ነገር አብረን እናያለን። አንቺ ግን በፍጹም በፍጹም መጨናነቅ የለብሽም። በጣም ልነግርሽ የምፈልገው ነገር አንቺ በፍጹም ብር የተበላ ብለሽ አትጨናነቂ። ማድረግ ያለብሽን ነገር ይሄ ወደ ህግ እስኪቀርብ ይህንን መረጃ ደግሞ የኢትዮጵያ ሕዝብ በሙሉ የሚያዳምጠኝን ሰው በሙሉ share share አድርጎ መንግስት እንዲያውቀውና ሰዎች ደግሞ እንዲረዷችሁ ህግ ቦታ ላይ አብረው እንትን እንዲሏችሁ የምናመቻችበት ሁኔታ እናያለን አብረን ማለት ነው።
አንቺ ግን በፍጹም መጨናነቅ የለብሽም። እናትሽም መጨናነቅ የለባቸውም። ጓደኞችሽም እንደዚህ ከደወሉ ነግራቸዋለሁ። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እንደዚሁ ልክ እንደናንተ ከአረብ ሀገር ሰርተው ተመልሰው ሀገር ቤት ለሚገቡ ልጆች እድሉን ልስጥሽና መጨረሻ ላይ ተናገሪ።
ምንድን ነው ማስተላለፍ የምፈልገው መሰላችሁ? እህት ወንድሞች፣ በሰው ሀገር የምትኖሩ በመጀመሪያ እግዚአብሔር ይጠብቃችሁ። የምናሳልፈው በደል ከባድ ነው በጣም ሰው ቤት ውስጥ ማለት ነው። እና እንዳትሸወዱ በቃ ማለት ከስጋ የምትዛመዱ ሰው ካልሆነ በስተቀር ሰላምታ በሰላም በብር ደረጃ እባካችሁ ፍቅረኛዬ ነው እንደዚህ ነው እንደዚህ ነው ብላችሁ ለማንም ሰው ብር እንዳትሸወዱ። እኛ ደማችን ለግሰን ነው አረብ ሀገር የምንኖረው። ብዙ ተሰቃይተን በር ተዘግቶብን ተጨቁነን ነው እና የደረሰብንን በደል አውቃለሁ። ሁላችሁም እህቶቼ እግዚአብሔር ይጠብቃችሁ የምለው እና share እያደረጋችሁ
አይዞሽ እህቴ አይዞሽ፣ አታልቅሽ አታልቅሽ። በተረፈ በቃ እናወራለን።
እባካችሁ እነዚህን ሌቦች
አይዞሽ አይዞሽ፣ አታልቅሽ።
ይሄን ነው የምለው። ብሬ በጣም ነው የማመሰግነው እግዚአብሔር።
ማልቀስ የለብሽም።
ለዚህም ነው ያንተን ፈልጌ
ችግር የለውም። እኔ በተቻለ አቅም እንግዲህ እኔ አንቺም ያ አንቺ በመጀመሪያ መልእክት ስትልኪ ሌሎች እህቶቼ በሰው ሀገር ደማቸውን ተፍተው ያመጡትን ገንዘብ እንደኛ እንዳይበሉ መሀል ሜዳ ላይ ቀልጠው እንዳይቀሩ መልእክት እንዲሆን ብለሽ ነው።
አይ ማለት ያው ሳልፈልግ ነው።
በፈጣሪ ፍቃድ ግን የእናንተም ሁኔታ ብዙ ስለሆናችሁ ወደሚመለከተው ድምጻችሁ ወደሚመለከተው አካል ደርሶ መፍትሄ የምታገኙበት ሁኔታ ደግሞ ከፈጣሪ ጋር እናያለን። ፈጣሪ ይከተለን፣ ሁላችንም ፈጣሪ አግዘን። አንቺ ግን እባክሽ እንዳታለቅሽ please፣ እናትሽም እንዳታሳዝኛቸው፣ አንቺም ማልቀስ የለብሽም በፍጹም እሺ። አይዞሽ፣ አታልቅሺ። ቁጥሩን ለነዛ ለሌሎችን ስጫቸው፣ ችግር የለውም፣ አናግራቸዋለሁ እነሱ።
እሺ በቃ ያናግሩ ነግሬያቸዋለሁ።
እሺ እሺ እሺ፣ አመሰግናለሁ እህቴ።
እሺ ደህና ይስጥልኝ።
Okay፣ ፈጣሪ አንቺ ጋር ይሁን። ምንም አይደል። እሺ እሺ፣ ደህና ሁኚ። ተመልከቱ እንግዲህ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታዮች፣ እንዲሁም የፌስቡክ ተከታታዮች፣ እንዲሁም የኢትዮጵያ ሕዝብ በሙሉ ይህንን ድምፅ ተመልከቱ። በጣም ይገርማችኋል። ይቺ እህታችን ለብዙ ዓመታት አረብ ሀገር ሰርታ በሰው ሀገር ላይ ደሟን ተፍታ ቀን ከሌሊት በሰው ሀገር ላይ ያልፍልኛል ብላ ሰርታ አሁን ደግሞ የበለጠ ቤተሰቦቿን ለማስተዳደርና በሰራችው ገንዘብ የበለጠ ሀገር ላይ ሄዳ ደህና ነገር እንድትደርስና ደህና ነገር እንድትሰራ ብላ ነው። እንግዲህ ተመልከቱ፣ የሰው ልጅ በዚህ ሰዓት ላይ የሰው ልጅ ዝም ብሎ ማመን ምን ያህል ከባድ እንደሆነ እንድታውቁት ይገባል። በተጨማሪ እባካችሁ እባካችሁ በፈጣሪ ስም በእግዚአብሔር ስም ልለምናችሁ፣ በመጨረሻ የምላችሁ ነገር ይህንን ድምፅ የምትሰሙ ሰዎች ሁሉ ይህንን መልእክት በፍጹም share ሳታደርጉ እንዳታልፉ። የእውነቴን ነው የምላችሁ። እናንተ እህት ካላችሁ፣ እናት ካላችሁ፣ ሚስት ካላችሁ ይህንን እንባ እየሰማችሁ ዝም ብላችሁ ማለፍ የለባችሁም። ተመልከቱ፣ ነገ ጧትም ሌሎች እህቶቻችን ከዚህ ሀገር ሰው ሀገር ደማቸውን ተፍተው የሰሩትን ገንዘብ ሀገራቸው ሄደው የሆነ ነገር እንዳይሰሩበት እንደዚሁ በከንቱ ወሬ ዝም ብለው በማይታመን ህገወጥ ደላላ ገንዘባቸውን አስረክበው 100,000 ብር ማለት በአሁኑ ሰዓት ቀላል ገንዘብ አይደለም። እሰቡት፣ ከሰባቱ እንኳን ከሰባቱ ልጆች 100 100,000 ብር ማለት 700,000 ማለት ነው። ሌሎችም ይኖራሉ። ፈጣሪ ያሳያችሁ። እንግዲህ ይህንን መልእክት በተለይ አረብ ሀገር ላይ ያላችሁ እህቶች በደንብ ልትጠነቀቁበት ይገባል። ምንም ሳያውቁ ምንም አይነት መረጃ ሳይኖራቸው በሰው ሀገር ላይ ደማቸውን ተፍተው ያፈሩትን ገንዘብ ሀገር ቤት ምንም ሄደው ሳይሰሩበት ምንም ጥቅም ላይ ሳያውሉት ምንም ሳያደርጉበት ወደ ሌላ ሀገር በህገወጥ መንገድ ለመጀመር እንደዚህ በሰዎችን የተገናኙት ነገር ምንም አይነት ውለታ ሳይኖራቸው ከሰዎች ጋር ገንዘባቸውን በ cash አስረክበው እንዲህ ብሎ መንገድ ላይ ባዶ ቦታ ላይ መቅለጥም አለ። ስለዚህ ባካችሁ በተለይ በአረብ ሀገር ላይ የምትኖሩ እህቶቼ ይህንን መልእክት አዳምጣችሁ ልትጠነቀቁበት ይገባል። እንደዚሁም ቀጣይ ደግሞ የሌሎችን እህቶች አሉ ያለቻቸው የጓደኞቿን ድምፅ ወደ እናንተ አቀርባለሁ። አብረን እናየዋለን ማለት ነው። እንግዲህ ውድና የተከበራችሁ ይህንን ድምፅ የምትሰሙ ደግሞ በተለይ እንደዚሁ በመንግስት መስሪያ ቤቶች ላይ የተለያዩ እንትኖች ያላችሁ ሰብአዊነትን የሚሰማችሁ፣ የአረብ ሀገር ሴትን የምታሳዝናችሁ፣ እህት ያላችሁ፣ እናት ያላችሁ፣ ስለ ሴት ልጅ ስትሉ እነዚህን ልጆች በተለይ ለመርዳትና ሕግ ቦታ ላይ ጉዳያቸውን ይዞ ወደ ሕግ ቦታ ለማቅረብ ብዙ ልጆች አሉ። ይቺ ብቻ አይደለችም። እንድትረዷቸው በፈጣሪ ስም እማጸናለሁ። ብሬክስ ሀበሻዊ በሚለው የፌስቡክ account ገብታችሁ በሜሴንጀር ብታናግሩኝ እኔ ዝግጁ ነኝ ሁል ጊዜ። እነዚህ ልጆች ቢያንስ ቢያንስ በሰው ሀገር ለፍተው የከሰሩትን ገንዘብ እንዲህ መሀል አደባባይ ላይ ገንዘባቸውን እንዲመለስላቸው ማንኛውም ኢትዮጵያ በዚህ ጉዳይ ላይ share እያደረገ ይህንን ህዝብ፣ ይህንን ድምፅ የኢትዮጵያ ህዝብ መስማት አለበት። በመላው የኢትዮጵያ ህዝብ መስማት አለበት። በተለይ ወደ ስደት እየወጣ ያለው ማህበረሰብ፣ ምንም ሳያውቅ ወደ ስደት እየወጣ ያለ ማህበረሰብ ማለት ነው። እናንተ share ስታደርጉት ይህንን የእህታችን እንባ፣ የዚች ልጅ እንባ ብቻ አይደለም፣ ሌሎቹም እንደዚህ ነው የሚያነቡ በየቤታቸው። ስለ እናት ስትሉ እናት ምን እንደተናገሩ እንግዲህ ሰምታችሁ፣ እናት ያላችሁ፣ ለእናት ክብር ያላችሁ፣ ለሴት ልጅ ክብር ያላችሁ በሙሉ፣ ለአረብ ሀገር ሴት ክብር ያላችሁ በሙሉ እስኪ ሰቡት። ስንት ዓመታት ለፍታ፣ ስንት ዓመታት ደሟን ለፍታ የሰራችበትን ገንዘብ እንዲህ በአደባባይ በአደባባይ ያለ ምንም ነገር ስትከስር እስኪ ተመልከቱ። በጣም እኮ ነው የሚያሳዝነው። ከዚህ በላይ የሚያሳዝን ነገር ምን አለ? የእውነቴን ነው የምላችሁ። እጅግ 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 በጣም ያሳዝናል። እነዚህ ህገወጥ ደላላዎችም ደግሞ መቆጣጠር ያለብን መንግስት፣ እኛ ለመንግስት ጥቆማ ስንሰጥ ነው። እኛ ለመንግስት ድምፅ ስናሰማ ነው። ድምፃችን ይሰማ ብለን ይህን እንደዚህ አይነት መረጃዎችን ስናሰራጭ መንግስት ይከታተላቸዋል። ስለዚህ ይህንን መልእክት ለሚመለከተው አካል እንዲደርስ ሁላችንም share በማድረግ እንተባበር። በተረፈ የሌሎቹን እህቶች ድምፅ ደግሞ አመጣለው፣ አወራቸዋለሁ። የእነሱንም ድምፅ እንደዚህ አድርጌ አቀርባለሁ ማለት ነው። በተረፈ ሁላችሁንም በያላችሁበት ሰላማችሁ ይብዛ። ሁላችሁም ወዳችኋለሁ፣ አከብራችኋለሁ። በስደት ላይ ያላችሁ እህቶቼም ፈጣሪ አምላክ ይጠብቃችሁ። ወደ ሀገር ቤት እየተመለሳችሁ ያላችሁ ከስደትም እባካችሁ ጥንቃቄ እንድታደርጉ ምክሬ ነው። በተረፈ በመጨረሻ የዩቲዩብ ቻናላችን subscribe ያላደረጋችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደዚህ አይነት የተለያዩ መረጃዎችን በዚህ የዩቲዩብ ቻናል ይለቀቃሉ። መረጃዎችን ለመከታተል ቤተሰብ ይሁኑ። አመሰግናለሁ። መልካም ጊዜ ይሆንላችሁ።